ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው ከመተኛታችሁ በፊት ማታ ማታ ማንጎን ብትመገቡ የሚሰጣችሁን እጅግ በጣም ድንቅ 10 ጠቀሜታዎችን በስፋት ዘርዝሬ የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ማንጎ በምሽት ለመብላት ጠቃሚና ጤናማ አማራጭ ነው። ፍራፍሬዎች በቀላሉ ሊዋሃዱና ጠዋት ላይ የሰውነት ሁኔታን ይጨምራሉ። ማንጎን ከመተኛታችሁ በፊት መብላት የሚሰጣችሁ 10 አስደናቂ ጠቀሜታ አለ። እነዚህን አሁን አንድ በአንድ ዘርዝረን የምንመለከት ይሆናል። አንደኛ፣ ማንጎ የእንቅልፍ ጥራትን ይጨምራል። ማንጎ በፍጥነት ለመተኛትና የበለጠ የሚያድስ እረፍት ሊሰጣችሁ ይችላል። ማንጎ ለ serotonin ውህደት ኃላፊነት ያለው pyridoxine B6 ከፍተኛ መጠን አለው። ሰውነታችሁ serotonin ን ይጠቀማል። እንቅልፍን የሚያነሳሳ ሆርሞን ሜላቶኒን ያመነጫል። በዚህም ሰውነታችሁ ለሰላማዊ እንቅልፍ ያዘጋጃል። ሁለተኛ፣ ማንጎ መጨናነቅን ያስታግሳል። የማንጎ ጸረ ተዋሲያን ባህሪያት አክታን ለማስወገድና ሳልን ለማስታገስ ውጤታማ ሊሆን ይችላል። ማንጎ መብላት መጨናነቅን ያስወግዳል እናም በእንቅልፍ ወቅት ለተሻለ አተነፋፈስ የመተንፈሻ ቱቦዎችን ይከፍታል። በተጨማሪም ማንጎ የአስም በሽታን ለመከላከልና ለማከም የሚረዳ ጸረ ብግነት ባህሪያት አለው። ሶስተኛ ጠቀሜታው ደግሞ የደም ግፊትን ለመቆጣጠር ይረዳል። ማንጎ ጣፋጭ ከመሆኑ በተጨማሪ የደም ግፊትን ለመቀነስም አስተዋጽኦ ያደርጋል። ብዙ ጊዜ በአመጋገብ ውስጥ ያለው የፋይበር እጥረት ለከፍተኛ የደም ግፊትና ለሌሎች በሽታዎች ስጋት የሚፈጥር ምክንያት ሊሆን ይችላል። ማንጎ የደም ግፊትን ለመቆጣጠር የሚረዱ ሁለት ንጥረ ነገሮች በፋይበርና ፖታሲየም የተሞላ ነው። አራተኛ ደግሞ ማንጎ ጤናማ ልብ እንዲኖራችሁ ይረዳል። በማንጎ ውስጥ ያሉት ፖታሲየም እና ማግኒዥየም በሰውነታችሁ ውስጥ የተረጋጋ የልብ ምት እንዲኖርና የደም ስሮቻችሁ ዘና እንዲሉ የሚረዱ ሁለት ማዕድናት ናቸው። ማንጎ የልብ ህዋሶችን ከእብጠት ለመከላከል የሚረዳ ልዩ bioactive ንጥረ ነገር በተጨማሪም mangiferin ን ይዟል። አምስተኛ የማንጎ ጠቀሜታ ደግሞ ቆዳችሁን ይጠብቀዋል። በማንጎ ውስጥ ያለው ከፍተኛ መጠን ያለው ቫይታሚን ሲ ቆዳችሁን ወጣትና ብሩህ ያደርገዋል። አንድ ማንጎ በየቀኑ ከሚመከሩት የቫይታሚን ሲ መጠን 200% በላይ አለው። ቫይታሚን ሲን በብዛት መውሰድ collagen ን ለማምረት ይረዳል። የሰውነት መዋቅር ፕሮቲን የቆዳ መጨማደድን ለመከላከልም ይጠቅማል። ማንጎ በኃይለኛ antioxidants የተሞላ ነው። ስለዚህ ሁለት ቁርጥራጮችን መመገብ ቆዳችሁን ከአልትራቫዮሌት ጨረሮች ለመከላከል ይረዳችኋል። ስድስተኛ የማንጎ ጠቀሜታ ደግሞ ትኩረትንና ትውስታን ያሻሽላል። ማንጎ ጥራት ያለው ከፍተኛ ይዘት ያለው glutamic acid ሲሆን ሰውነታችሁ መረጃን ከሴሎች ወደ ተለያዩ የሰውነት ክፍሎች ለማስተላለፍ የሚጠቀምበት amino acid ነው። በስርዓታችሁ ውስጥ ያለው የ glutamic acid መጠን መጨመር የማስታወስ ችሎታን ያሻሽላል እናም የስሜት ህዋሳትንም ያሻሽላል። ሰባተኛ የማንጎ ጠቀሜታ ደግሞ የማየት ችሎታችሁን ያሳድጋል። በቀን አንድ ኩባያ ማንጎ መመገብ በየቀኑ ከሚያስፈልጉት የቫይታሚን ኤ ከ30% በላይ ይሰጣችኋል። ቫይታሚን ኤ የኮርኒያውን ገጽታ ስለሚከላከልና የአይን እይታን ስለሚያጠናክር በአይን ሞራ ግርዶሽ ወይም በሌላ የአይን ችግር ለሚሰቃዩ ሰዎች ይጠቅማል። በተጨማሪም ቫይታሚን ኤ በምሽት የማየት ችሎታን ያጠናክራል እናም የደረቁ የአይን ምልክቶችን ይቀንሳል።
ስምንተኛ የማንጎ ጠቀሜታ ደግሞ በሽታ የመከላከል ስርዓታችሁን ያጠናክራል። ማንጎን በአመጋገባችሁ ውስጥ ማካተት የሰውነትን በሽታ የመከላከል ስርዓትን ያጠናክራል። አንድ ኩባያ ማንጎ በየቀኑ ከሚመከረው የቫይታሚን ሲ መጠን 100% ሊሰጥ ይችላል። በአመጋገባችሁ ውስጥ ያለው ተጨማሪ ቫይታሚን ሲ ነጭ ደም ሴሎችን ለማምረት ይረዳል። ይህም ከበሽታዎች ይጠብቃችኋል። ዘጠነኛ የማንጎ ጠቀሜታ ደግሞ የምግብ መፍጫ ስርዓታችሁን ይቆጣጠራል። ማንጎ amylases የተባሉ የምግብ መፈጨት ኢንዛይሞች ቡድንን ይይዛል። ውስብስብ ካርቦሃይድሬትስን ወደ ቀላል ስኳር ለመከፋፈል ሰውነታችሁ እነዚህን ኢንዛይሞች ይጠቀማል። ይህ ሂደት ሰውነት ካርቦሃይድሬትስን በቀላሉ እንዲቀበልና የምግብ መፈጨትን ጤና ያሻሽላል። በተጨማሪም በማንጎ ውስጥ ያለው ከፍተኛ የፋይበር ይዘት የጨጓራ tract ችግር እና ሌሎች ከምግብ መፈጨት ጋር የተያያዙ በሽታዎችን የመጋለጥ እድልን ይቀንሳል። 10ኛ የማንጎ ጠቀሜታ ደግሞ ማንጎ ለክብደት መቀነስ አስተዋጽኦ ያደርጋል። በመጠን ስትወስዱት ማንጎ ክብደትን ለመቀነስ ይረዳል። የካሎሪ እፍጋት ከማንጎ ፋይበር ይዘት ጋር ተጣምሮ ረሃብን ይገድባል፣ እናም ረዘም ላለ ጊዜ እንድትጠግቡ ያረጋችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። ማንጎ ከመተኛታችሁ በፊት መጠቀም የሚሰጣችሁን 10 ድንቅ ጠቀሜታዎችን በስፋት ዘርዝሬ ነግሬያችኋለሁ። እንደተመቻችሁ ተስፋ አረጋለሁ። Like እና share በማድረግ ሌሎችንም በቅንነት አስተምሩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁም subscribe ማድረጋችሁን እንዳትረሱ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።